የልብ ኩራት። እግራቸውን የሚጎትቱበት አቅም አልነበራቸውም። እርምጃቸው የሞት ለሆሳስ ይመስላል። ከወገባቸው ጎበጥ ብለዋል። ዕድሜ ወይ ህመም አልነበረም፣ ረሃብ ነው። ረሃብ። እህል ባፋቸው ከዞረ ዛሬ ሶስተኛ ቀናቸው ነው። ከዚህ ቀደም አያሌ ቀናትን በዚህ መልክ አሳልፈዋል። ያኔ የነበራቸው ቆራጥነት፣ ያኔ የነበራቸው የልብ ጽናት በዘመናት እንደተነሳ ለምለም የምድር ገጽ ተሸርሽሮ አልቋል። እዚህ ድረስ ለመምጣት ከረሃብና ከሆዳቸው ጋር 2 ቀንና ሌሊት ተሟግተዋል። እናም ወሰኑ። ሞት ዘመናትን በቀረጠፈበት ጥርሱ ሊያላምጣቸው ሲቃረብ እጅ መስጠት አልፈለጉም። ዕድሜ ልካቸውን በቅርስነት የተቀመጠውን ልበ ኩሩነታቸውን አውጥተው ሰውት። ሊመጸወቱ እርዳታ ሊጠይቁ ወሰኑ። ሊያውም ከቀድሞ የሥራ ባልደረቦቻቸው። እግራቸውን እየጎተቱ ሰውነታቸው እየተሸማቀቀ ነፍሳቸው የጽልመት ካባዋን ተከናንባ ከደቂቃዎች በኋላ ከቀድሞ መስሪያ ቤታቸው ደጅ ላይ ደረሱ። ቀና ብለው ሕንፃውን ተመለከቱ። ባለ 3 ፎቅ ሕንፃ ዛሬም ከነ ግርማ ሞገሱ እንደተገተረ ነው። በእርጋታ ወደ ውስጥ ለመዝለቅ እግራቸውን ባነሱበት ቅጽበት የቀድሞ የሥራ ጓደኞቻቸው በግቢ ውስጥ ሲንቀሳቀሱ አዩና ልባቸው ትር ትር ብሎ ቆሞ አልተንቀሳቀሱም። ደቂቃዎች ተቆጠሩ። በቆሙበት አፍታ ዓመታትን አጠነጠኑት ወደ ኋላ። 25፣ 20፣ 15፣ 10፣ 5 ዓመታት። 25 ዓመት ወደ ኋላ ነፍሳቸው እስክትወጣ አፈቀሩ። ምናልባትም በዚች ምድር ላይ እርሷን የእርሳቸውን ያህል ያፈቀረ የለም። ያኔ የ28 ዓመት ወጣት ነበሩ። አልጠየቋትም። ዓመታት ተቆጠሩ። በሁለተኛ ዓመታቸው እሷ በመላ ቀርባ የእሷ አደረገቻቸው። ጣፋጭ 3 የፍቅር ዓመታትን አሳለፉ። በመሃል ተጣሉ። አልተለማመጧትም። ጥፋተኝነታቸውን አውቀዋል። ለሕይወታቸው እንደ እሷ አይነት ሴት ሊያገኙ እንደማይችሉም ያውቃሉ። ግን ይቅር በይኝ አላሉ። ዝም አሏት። ዝም። ከዓመት በኋላ ራሷ መጣች። መናቋን ችላ መባሏን ከግምት ሳታስገባ ተበድላ ሳለ ይቅርታ ጠይቃ መጣች። በፍቅር ወድቃ ነበርና እሺ ብለው ፍቅራቸውን በደስታ ሆኖም ደስታውን እርሷ እንዳታውቅ አድርገው ተቀበሏት። 20 ዓመት ወደ ኋላ ካፈቀሯት ሴት ወለዱ። ግን በዓመት ውስጥ ከሚስታቸው ጋር መግባባት አልቻሉም። ፈጽሞ መለማመጥና ማግባባት አልፈለጉም። አንድ ሌሊት ልጇን አልጋ ላይ ጥላ ልብሷን ጠቅልላ አድራሻዋን አጠፋች። አልፈለጓትም፣ ግን ያፈቅሯት ነበር። ከሚወዷት ሴት ያገኟትን ሴት ልጅ ለማሳደግ ደፋ ቀና አሉ። ለእናት ወይም ለዘመድ አግዙኝ ማለት ውርደት መሰላቸው። ከ15 ዓመት በኋላ ሞግዚት ቀጥረው ልጃቸውን መናፈቅ ሲጀምሩ በክፉ በሽታ ተለከፈችባቸው። ሌላ ሴት አልለማመጥም አላገባም ብለው በድሃ ጎናቸው አፈር ከድሜ የበሉላት ልጃቸው ዓይናቸውን እንዳሳሳቻቸው ልታመልጥ ደጅ ደጅ አለች። ሆስፒታል ወሰዷት። የልብ ቀዶ ጥገና እንደሚያስፈልጋት ለዚህም ውጭ ሀገር ሄዳ ካልታከመች እንደማትድን ተነገራቸው። ገንዘብ ከየት ይምጣ? አሰቡ አሰቡ። በእጃቸው ላይ ያንን ያህል ገንዘብ ይኖራል ብሎ እንኳን ሰው ሰይጣንም አይጠረጥርም። ለብድር ሰው ደጅ መቆም ሞት ሆኖ ተሰማቸው። የሥራ ባልደረቦቻቸው መዋጮን ጠይቅ ብለው ተነሱ። እሳቸው ግን እንጣላለን ብለው አስቆሟቸው። ግን አዲስ ነገር ማምጣት አልቻሉም። ዓይናቸው እያየ ሆስፒታል በገባች በጥቂት ወሯ የፍቅራቸውን ምትክ የዓይናቸውን ማረፊያ ልጃቸውን ሞት ነጠቃቸው። ዋጥ ዝም፣ የሰው ፊት አላይም። 10 ዓመት ወደ ኋላ በነበሩበት የሥራ መደብ ላይ ንብረት ጠፋ ተብለው ከሁለት ባልደረቦቻቸው ጋር ከስራ ታገዱ። አብረዋቸው ከነበሩት ጋር ለፍትህ ተሟገቱ። ሁለቱ በእጅም በእግርም ብለው በአጋጅ በአማላጅ ወደ ስራቸው ተመለሱ። እሳቸው አላደርገውም አሉ። ጠኔ ሊደፋቸው አንድ ሁለት እያለ አላደርገውም፣ የማንንም ፊት አላይም። ከዓመታት በኋላ የጠፋው ንብረት አድራሻው ተገኘ። ከ3 ዓመት እገዳ በኋላ በይቅርታ ወደ ቦታቸው ተመለሱ። 5 ዓመት ወደ ኋላ ከእገዳው በኋላ ጤናቸው ተቃወሰ። ደም ግፊት ደጋግሞ በየስርቻው ይጥላቸው ጀመር።
የሕክምና ባለሙያዎች በቦርድ ከስራ አሰናበቷቸው። እሳቸው በቦርድ በተሰናበቱ ዓመት ኑሮ በሁለት እጥፍ ጣራ ነካ። የቤት ኪራይ ከቦታ ቦታ አንከራተታቸው። ደጋፊ በሌለበት ቤት ተደፍቶ መዋል ማደሩ ልማድ ሆነ። አሁን ከቆሙበት ላይ እንዳሉ ያሳለፉትን የመከራ ዘመን አሰቡ። ለምን ፍቅሬን፣ ለምን ልጄን፣ ለምን ጤናዬን፣ ለምን ሰላሜን አጣው? አዎ ሁሉም ለልቤ ኩራት የተሰዉ የመስዋዕት በጎች ነበሩ። ከዚህ በኋላ ሕይወት ለኔ ምንድን ነች? ሞትስ ለኔ ምንድን ነው? ባለቀ ሰዓት እጄን ለምርኮ አልሰጥም። ይህን ያደረኩ ጊዜ ነው ፍቅሬን፣ ልጄን፣ ሰላሜንና ጤናዬን የምገድለው። እምቢ፣ እጄን አልዘረጋም። ከነ ልቤ ኩራት ወደ መቃብሬ ወርዳለሁ። ወሰኑ። ወስነው ከገቡበት የሐሳብ ባህር ውስጥ ወጥተው ፊታቸውን ወደ መጡበት እንዳዞሩ ተዝለፍልፈው ባፍጢማቸው ተደፉ። ከብረት የቀዘቀዘ መዳፍ ላይ አረፉ። ከይታገሱ ጌትነት ገበየው የደመና መንገድ የአጫጭር ልቦለዶች ስብስብ መጽሐፍ ላይ የተወሰደ።